ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ በአዲስ ነገር ተመልሼ መጥቻለሁ። ዛሬ ላሳያችሁ የምፈልገው ለጸጉራችን የሚሆን treatment ነው። ቤታችን የምናዘጋጀው በአካባቢያችን በቤታችን ልናገኘው በምንችለው በአነስተኛ ወጪ ነገር ግን ብዙ ጥቅም ባለው በጣም viral በሆነ በጣም ተወዳጅ በሆኑ ነገሮች ነው የመጣሁት ማለት ነው። ብዙዎቻችሁ ታውቁታላችሁ። ቀሲልና ሰድርን በማቀላቀል እንዲሁም ሌሎች ግብአቶችን አብሬ በመጨመር ነው ለጸጉሬ የማዘጋጀው እና ዛሬ የማሳያችሁ እሱን ነው። እዚህ ጋር ሂና አለኝ ማለት ነው። እዚህ ጋር ደግሞ ቀሲል ወይም ሰድር የሚባለው አለ ማለት ነው። በአማርኛ የቁርቁራ የሚባለው ይሄ ማለት ነው። ይሄ ይለያያል ከለሩ ራሱ። ይሄ ነጣ ያለ ነው። የቁርቁራ ቅጠል ነው ማለት ነው በአማርኛ። አረበኛ ሰድር ወይም ቀሲል ይሉታል። ይሄኛው ሂና ነው። ሁሉም ሂና ነው በሁሉም ቋንቋ የሚታወቀው ማለት ነው። እነዚህ ናቸው ዋናዎቹ ግብአቶች። ተጨማሪ እኔ ግን የምጠቀመው እዚህ ጋር ቡና ዱቄት አለኝ። እዚህ ጋር አንድ እንቁላል አለኝ። እዚህ ጋር ደግሞ እርጎ አለኝ ማለት ነው። እኔ ግን እርጎ ስለሌለኝ ምንድን ነበር አሬራ የሚባለው ማለት ነው ያደረኩት፣ ወይም ደግሞ ልበን የምንለውን በአረበኛ እሱን ነው የተጠቀምኩት። እንዲሁም ደግሞ ሙቅ ውሃ አደርጋለሁ ማለት ነው። አብራችሁ ይቆዩ። አንድ የሾርባ ማንኪያ ቡና ተጠቅሜያለሁ። በርከት ያለ ስለምፈልግ ግን እኔ ሁለት አደርገዋለሁ ማለት ነው። እንቁላል አለኝ እዚህ ጋር አንድ እንቁላል ነው የተጠቀምኩት። ሁለት ሙልት ያለ ሂና፣ ሁለት የሾርባ ማንኪያ ሂና፣ ሁለት የሾርባ ማንኪያ ቀሲል እጠቀማለሁ ማለት ነው። ለእኔ ፀጉር በቂ ነው ይሄ። ቢተርፍም ሌላ ሰው ስላለ ችግር የለውም። እነዚህን አቀላቅላለሁ መጀመሪያ። እዚህ ጋር ሌላ ተጨማሪ መጨመር፣ እዚህ ጋር ደግሞ ያው እንዳልኳችሁ ልበን ተጠቀምኩኝ ማለት ነው። ካላችሁ እርጎ አርጉበት እናንተ፣ በጣም ቆንጆ ነው የሚሆንላችሁ። እርጎ ከሌላችሁ ግን ይሄንንም አርጉበት፣ ችግር የለውም። ትንሽ ጠንካራ አይደለም። በደንብ ታዋህዱታላችሁ። ከዛ ሙቅ ውሃ እንዳስፈላጊነቱ ማለት እንደሚበቃችሁ መጠን እያያችሁ፣ በጣም ቀጭን መሆን የለበትም። አጠቃቀሙን ታዩታላችሁ፣ ማረገው መጠኑን ማለት ነው። በጣም ቀጭን አይሆንም፣ በጣም ወፍራም አይሆንም። መካከለኛ ነው የምታረጉት ማለት ነው። በነገራችን ላይ ሳድር የምንለው ማለት ነው የቁርቁራ ቅጠሉ በየትኛውም ኢትዮጵያ ውስጥ በየትኛውም ክልል ውስጥ የሚበቅል ዛፍ ነው። ምንም ሳንጠቀምበት ግን ለጸጉራችን በጣም ጠቃሚ ከሚባሉት ግብአት ነው አንዱ ማለት ነው። እና አሁን ስለገባን ግን አሁን እንጠቀመዋል ብዬ አስባለሁ። ብዙዎቻችን ሳሙና መስራት ይቻላል በሰድር ለፊት የሚሆን ሙሉ ቆዳችንን በሰድር እና በቡና አድርገን ራሱ የቆዳ ማስክ መጠቀም እንችላለን። ለገላችን ለፊታችን የሚሆን ማስክ መጠቀምና መስራት እንችላለን ማለት ነው። አድርገን በጣም እናሸዋለን። እኔ አሁን ይህን አሳድረዋለሁ ማለት ነው። እንደዚህ ካደረግኩ በኋላ መብኳት አለበት። ሙክት ሲል አሪፍ ነው የሚሆነው። ጓንት ካላችሁ ጓንት ብትለብሱ መልካም ነው።
በእጃችሁ ለማድረግ ማለት ነው። በእርግጥ ሙቅ ውሃ ትንሽ ያቃጥላል፣ ግን በእጅ ቢሆን የበለጠ ለመዋሃድ ወይ ደግሞ ማሽን የላችሁ በማሽን መፍጨት ይቻላል። አሁን ይሄ እጃችን የሚነካን ምናምን ይቀላል። እንደዛ እንዳይሆንብን ከፈለግ በጓንትና መጠቀም ወይ ደግሞ በመፍጫ መፍጨት ይቻላል። እዚሁ ላይ ደግሞ መጨመር የምትፈልጉት ግብአት ካለ የራሳችሁ መጨመር ትችላላችሁ። ለምሳሌ ሻይ የሚጨምር አለ፣ ቀጠፉና አፍልተው ማለት ነው። እሱ ውሃውን መጠቀም ይቻላል ሳይበዛ። እኔ ቀይ እንዲሆን አይደለም፣ በተለይ ቀይ ፀጉራችሁ ሽበት ላለባችሁ ሰዎች ቀይ እንደሆነላችሁ ከሆነ የምትፈልጉት ሻይ በደንብ የተንፈቀፈቀ ሻይ ይሄ ቅልት ያለው በጣም ማለት ነው። እሱን ብታስገቡበት ፀጉራችሁ እንዲቀላ ያደርጋል፣ ይይዝላችኋል ማለት ነው። ተጨማሪ እንደገና ሂና ማይግሬን ላለባቸው ሰዎች ጠቃሚ ነው። የራስ ምታት ለሚያማችሁ ሰዎች ያስታግሳል። እና እዚህ ጋር አሁን እኔ እንደዚህ ካቦካሁት በኋላ ይደርና ጠዋት ላይ ምን ጨምራለሁ መሰላችሁ? ቤታችሁ ያለውን ቤት ያፈራውን ቅባት ማለት ነው። ፈሳሽ ቅባት እጨምርበታለሁ ማለት ነው። ፈሳሽ ቅባቱን ጨምሬ አቀላቅዬ አስረዋለሁ፣ ቀባውና አስረዋለሁ ማለት ነው። ለ30 ደቂቃ ለአንድ ሰዓት ያህል ካሰርኩት በኋላ እታጠበዋለሁ ማለት ነው። እና ተጠቀሙት ቤተሰቦች፣ በጣም ይጠቅማችኋል። እኔ በተደጋጋሚ እጠቀመዋለሁ ይሄን ነገር ቤት እስካለ ድረስ እጠቀመዋለሁ ማለት ነው፣ ማግኘት እስከምችልበት ድረስ ማለት ነው። እና በጣም ቆንጆ ነው። እናንተም ትወዱታላችሁ ብዬ አስባለሁ። ውፍረቱ ይበቃዋል በዚህ ልክ። በእርግጥ አሁን ሲቦካ ይወፍርላችኋል፣ ግን አሁን በዚህ ልክ ይበቃዋል። ከወፈረ ደግሞ ነገር ቅባት ስለማደርግበት ፈሳሽ ቅባት፣ የተለያዩ ቅባቶች አሉኝ። አንድ አይነት ቅባት አይደለም የምጠቀመው። ከሌላችሁ ግን እናንተ ያላችሁን ነው። የወይራ ዘይትን ብቻ አድርጋችሁ መቀባት ትችላላችሁ። እንዲሁም መቀባት ትችላላችሁ። ግን ፀጉራችሁ እንዳይደርቅ ውስጥ የተጠቀምናቸው ግብአቶች እንዳሉ ሆነው ተጨማሪ ቅባቶችን ብትጠቀሙት ለፀጉራችሁ በጣም ነው ዛላው ልስልስ ያለ ያማረ አንጸባራቂ ነው የሚሆንላችሁ። እና ቢያንስ ይሄን ማስክ በ15 ቀን አንድ ጊዜ ብትጠቀሙት ማለት ነው። ይህ በተለይ ደግሞ ስስ ፀጉር ላላችሁ ሰዎች ዛላው በጣም ነው የሚወፍረው። በራሴ ሞክሬ ስላየሁት ነው የማወራችሁ። ዛላውን በጣም ነው የሚያወፍርላችሁ እና ተጠቀሙት እላችኋለሁ ውዶች። ይሄ እንግዲህ result ኡን ቀሪ ውጤቱ ማለት ነው መጨረሻ ላይ ስቀባ አሳያችኋለሁኝ። አመሰግናለሁ። እስካሁን አብራችሁ ለቆያችሁ ለሁላችሁም ምስጋና ከልቤ ነው። እንግዲህ ይህንን ይመስላል የሰድርና የሂና አዘገጃጀት። አመሰግናለሁ። መልካም ጊዜ።